የቤተሰብ ሊሆን ይችላል፣ የማንም ሊሆን ይችላል። ከአላህና ከመልእክተኛው ትእዛዝ አስቀድሞ ወይንም ያዘዙትን ሰዎች ተግባር የተቀበለ እንደሆነ ኢማን የምትባል ነገር ቀስ በቀስ እየተሸረሸረች ትመጣለች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድና የተከበራችሁ የሀላል ሚዲያ ታዳሚያኖች የአላህ ሰላም፣ እዝነት፣ ቸርነት፣ ረድኤት ሁሌ የማይለያችሁ እያልኩኝ ዛሬም በአላህ ሱብሓነሁ ወተዓላ መልካም ፍቃድ እንዲሁም እዝነትና ቸርነት በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ ዛሬ የምናየው ሁለት ምርጫዎች ያሉን ብለን እንጀምራለን። እነዚህ ሁለት ምርጫዎች ኖረውን ምርጫውን ልናስቀድም የሚገባው የትኛው ከሚለው እንጀምራለን። ብዙዎቻችን የኢማን ጥፍጥናን እንፈልጋለን። ነገር ግን የኢማን ጥፍጥና ብዙዎቻችን ማግኘት አልቻለም። ትንሽ እንኳን ኢማን ውስጣችን ቀሪያችን ካለ የምናዘነብለው ወደ አላህና ወደ መልእክተኛው የሚሆን ይሆናል። ነገር ግን ኢማን ከውስጣችን እየጠፋ በመጣ ቁጥር የምናዘነብለውና እንዲሁም ደግሞ ምርጫ በሚመጣልን ጊዜ ምርጫችንን የምናዘነብለው አላህና መልእክተኛውን በካዱ ሰዎች ላይ ይሆናል። ለዚህም ደግሞ ኢማናችን ይጣፍጥልን ዘንዳ የመልእክተኛውን ጉዳይ ልንቀበል ግድ ይለናል። ለዚህም ደግሞ መልእክተኛው የሚሉንን ልንሰማና ልናዳምጥ እንዲሁም ደግሞ ልንተገበርበትና በተግባር ልናሳይበት የሚገባ ይሆናል። አየኩን አላሁ ወረሱሉሁ፣ አላህና መልእክተኛው እኮ ሊሆኑ ነው። አሀበ ኢለይሂ፣ ከእርሱ ዘንድ እኮ ተወዳጅ ሊሆኑ ነው። ሚማ ሲዋሁማ፣ ከሁለቱ ውጪ ያሉ ሰዎች ትዕዛዝ በቀረበበት ጊዜ የአላህና የመልእክተኛው እንዲሁም የሌላ ሰዎች ትዕዛዝ በቀረበበት ጊዜ የአላህና የመልእክተኛውን አጥብቆ የያዘ፣ አላህና መልእክተኛውን በእርግጥም የነሱን ጉዳይ የታዘዘ በኢማኑ ላይ ጠንካራ ይሆናል። ነገር ግን የአላህና የመልእክተኛው ትዕዛዝ እያለ የሌላ ሰዎችን የቤተሰብ ሊሆን ይችላል፣ የማንም ሊሆን ይችላል፣ ከአላህና ከመልእክተኛው ትዕዛዝ አስቀድሞ ወይንም ያዘዙትን ሰዎች ተግባር የተቀበለ እንደሆነ ኢማን የምትባል ነገር ቀስ በቀስ እየተሸረሸረች ትመጣለች። ነገር ግን አላህና መልእክተኛው ያዘዙትን ትዕዛዙን የተቀበለ እንደሆነ በውስጡ የቀረችው ትንሽ ኢማን እንኳን ብትሆን ያቺ ኢማን ከፍ እያለች ትመጣለች። ምክንያቱም የታዘዘው አላህንና መልእክተኛውን ነው። ሲራጥ የሆነችዋን ትክክለኛ መንገድን ነውና እየተከተለ ያለው ማለት ነው። ዛሬ ብዙዎቻችን እንደ ወጣት ስንታይ ወላሂ ያለንበት ቦታ በጣም ያሳዝናል። ዛሬ ወጣቶች ልንሰራ ከሚገባው እየሰራን አይደለም። ልንናገር የሚገባውን ነገር እየተናገርን አይደለም። ዛሬ የምንናገረው የምናደንቀው ማን ነው ቢባል አብዛኞቻችን የምናደንቀው ሰው ይሄ እንደዚህ ነው እንላለን። አንዳንድን እስቲ የሚያነቃቃ ሰው ማን ነው ተብለን ብንጠየቅ መጀመሪያ የምንጠቅሰው የአላህን መልእክተኛ አይደለም። መጀመሪያ የምናቀርበው እነዛ ለዲናችን መስዋዕትነት የከፈሉ ሰሓቦችን አይደለም። መጀመሪያ የምናቀርበው እነዛ ለዲናችን የተዋጉትን፣ እነዛ ለዲናችን ደማቸውን አንገታቸውን መስዋዕት ያደረጉትን የአላህ ምርጥ ባሪያ የሆኑትን የዲናችን ቀይ መብራት የሆኑትን ሰሓቦችን አይደለም ማለት ነው። ዛሬ ግን ስንጠየቅ እንደ ምሳሌ የምናቀርበው ማንን ነው ከተባለ የሆነ አርቲስት እንጠራለን። ማንን ነው ከተባለ የሆነ የኳስ ተጫዋችን እንጠራለን። ማንን ነው ከተባለ የሆነን ሰው እንጠራለን። ወደ ዲናችን ተመልሰን ያየን እንደሆነ ወላሂ ብዙዎቻችን ዲናችን የጎደለው ነገር አለ ብለን የምናስብ ከሆነ ወላሂ ዲናችን ውስጥ አንዲትም ነገር የጎደለች የለችም። እንኳን ትላልቁን አርስት ይቅርና ትናንሽን አርስት እንኳን ዲናችን ወላሂ ያጓደለው ነገር የለም። ያስተማሩን ያሳወቁን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቢሆኑ እንጂ ማለት ነው። ما فرطنا في الكتاب من شيء፣ ምንም ነገር እኮ የተጓደለ ነገር የለም። ወላሂ እስልምና ውስጥ ሁሉም ነገር ሙሉ ነው። ሁሉም ነገር የተመቻቸ ነው። እንኳን ትላልቅ ነገሮችን ይቅርና በጣም ትናንሽ የሚባሉ ጥቃቅን የሚባሉ ነገሮችን እንኳን እያንዳንዱን ነገሮች ተገልጸዋል። በዚህ ጊዜ ነበረ ጥያቄ የመጣው። ምን የሚል ጥያቄ የመጣው ማለት ነው? የሁዳው ምን ሲል ጠየቀ? እውን ነብያችሁ አስተምሯችኋልን? ዓለይሂ ሰላቱ ወሰላም። ምንን ካልን ደግሞ ሁሉን ነገር አስተምሯችኋል አሳወቀን ትላላችሁ አሉ። እውንም ሽንት ቤት ገብታችሁ የሽንት ቤት ስርዓትን አስተምሯችኋል? أمرنا ألا نستقبل القبلة بغائط ولا بول፣ ሽንት ቤት በምንጠቀምበት ሰዓት ፊታችንን ወደ ቂብላ እንዳናረግ፣ ጀርባችንንም ወደ ቂብላ እንዳናረግ፣ ወደ ሽንት ቤት በምንገባ ሰዓት በግራ እግራችን እንደምንገባ፣ ከሽንት ቤት በምንወጣ ሰዓት በቀኝ እግራችን እንድንወጣ አስተምረውናል አሉ። ታዲያ ይህንን ያስተማሩንን ነቢያችንን ዓለይሂ ሰላቱ ወሰላም ታዲያ ምንድን ነው ከነዚህ ካስተማሩን እያንዳንዱ ነገር በመረጃ በማስረጃ ተቀምጦልን ሳለ ዛሬ ካዲያ ምንድን ነው ከአላህ ቤት ከአላህ መንገድ ከመልእክተኛው መንገድ አውጥቶ እየጣለን ያለው? ታዲያ ምንድን ነው ሰሓቦችን እንዳናደንቅ ቀጥተኛውን መንገድ ትተን ወደ ጠመሙት መንገድ ከጠማሞች ጋር የምንጓዘው ለምን ይሆን? ለዓለም እዝነት የተላኩትን ነቢይ ካዲያ ለዓለም እዝነት መላካቸውን አውቀን ዓለይሂ ሰላቱ ወሰላም ያራቀን ተግባር ምን ይሆን? ወጣትንና በዚህ በወጣት እድሜያችን ወደ ዲናችን እንመለስ። ዲናችን ውስጥ ወላሂ ምንም ነገር የጎደለ የለም። ዲናችን በሁሉም መልኩ ሙሉ የሆነ ዲን ነው እናያለን። ይህን ዲናችንን ጊዜው ከመርፈዱ በፊት እንጠቀምበት። ዛሬ ገና ወጣትንን ገና እድሜ አለኝ ብለን በወጣትነታችን አንኩራራ። ምክንያቱም ኩራት ለኛ አይፈቀድምና። ይህን ቪዲዮ ከማጠናቀቄ በፊት አንድን ቻናል ላስተዋውቃችሁ። በጣም ምርጥ ቻናል ማለት ነው። ለመጀመሪያ ጊዜ 30 ጁዝ ቁርአንን ዩቱብ ላይ በኢትዮጵያ ቃሪ፣ በእኛው በሀገራችን ቃሪ ሊለቀቅልን ነው። ተጀምሯል already። ስለዛ link ኡን እዚች ጋር አስቀምጥላችኋለሁኝ comment ስር ማለት ነው። የመጀመሪያ comment እየገባችሁ ይህንን ወንድማችንን ቻናሉን subscribe እያረጋችሁ፣ ቪዲዮዎችን share እያረጋችሁ፣ እናንተም ደግሞ በየቀኑ የሚለቀቁትን እነዚህን ቁርአኖች እያዳመጣችሁ የአጅሩ ተካፋይ እንድትሆኑ ከዚሁ እናሳውቃለን ማለት ነው። ስለዛ ወንድማችንን እየገባችሁ ቁርአኑን እያዳመጣችሁ እናንተም ተጠቃሚ የሆናችሁ እንዲሁም ደግሞ ቻናሉን subscribe ያደረጋችሁ ቪዲዮን like አድርጉ። ይህንን ወንድማችንን እንዲሁም ደግሞ ሌሎች የሱና ወንድሞቻችንን እናበረታታላለሁኝ። በዚሁ ምሰናበታችሁ ይሆናል። እኔ እስካሁን አብሬያችሁ የነበርኩትኝ ሰላሐዲን ብን መሐመድ ነበርኩኝ። በቀጣይ ቪዲዮ ተመልሰን እስክንገናኝ በዱንያ ማየት ያልታደልነውን የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለምን ፊት አላህ በጀነት ከሚያዩት ያርገን እያልኩኝ ከዚሁ ምሰናበታችሁ ይሆናል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።